የተወደዳችሁ ተመልካቾቻችንና አድማጮቻችን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ ፕሮግራማችን ነው። ፕሮግራሙን እያዘጋጀው የማቀርብላችሁ ወንድማችሁ ፓስተር ዘላለም ነው። ዛሬ አንድ ትልቅ የምስራች ይዘን ወደ እናንተ መጥተናል። ይህም የምስራች ባለፉት ጊዜያቶች ከነቢይ ምስጢሩ ጋር በነበረን ጊዜ መጽሐፍ እየጻፈ እንደነበርና ርዕሱንና የመጽሐፉን ይዘትም በትንሹ አጋርቶን ነበር። እግዚአብሔር ረድቶት ይህን መጽሐፍ ለህትመት በቅቶ ዛሬ ደግሞ ከእናንተ ጋራ ይህንን መጽሐፍ ልንዳስስ ከእንግዶቻችን ጋራ በዚህ አለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። እንግዶቻችን እንኳን ደህና መጣችሁ። ከእናንተ ጋራ በዚህ አይነት ሁኔታ ማሳለፍ እንድችል እግዚአብሔር ስለረዳኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ይሄን አዲስ የታተመ መጽሐፍን ለመዳሰስ አብረን ይሄንን መጽሐፍ እንድናይ በዚህ ተሰብስበናልና።
የዛሬውን ደግሞ ወደ መርጌታ ብንቀይረው ይሻላል መሰለኝ።
አዎ፣ መጽሐፉን መርጌታ ምስጢሩ መዝገቡ ብሎ ነው የወጣውና እንዲሁም ደግሞ ከመርጌቶች ጋራም ነው የተሰባሰብ ነው። ስለዚህ መርጌታ ምስጢሩ ብዬ እጠራሃለሁ ማለት ነውና።
ነቢይ ምስጢሩ ተብዬ የተጠራሁኝና በአገልግሎት በጸጋ አገልግሎት ሳገለግል ነበር። ዛሬ ደግሞ እንዲሁ እንደምትመለከቱን ከወንድሞች ጋራ፣ ከመርጌቶች ጋራ፣ ከተሐድሶች ጋራ ቁጭ ብለን በመጽሐፉ ዙሪያ ለመወያየት ተሰባስበናል። ያው እንግዲህ ዛሬ ስሜን እንግዲህ መርጌታ ምስጢሩ መዝገቡ ብዬ ነው ማስተዋወቃችሁ።
እንግዲህ እንግዶቻችን ዛሬ ያሉ እንግዶቻችን በሙሉ በተሐድሶ ውስጥ የሚያገለግሉ ናቸው እና ይሄ የተጻፈው መጽሐፍ በተሐድሶ ዙሪያም የተጻፈ ነው እና ይሄንን መጽሐፍ እናያለን። ከዚህ በፊት ከነቢይ ምስጢሩ ጋር ባደረግነው የውይይት ጊዜ በማር የተለወሰ መርዝ የሚል መጽሐፍ እየጻፈ እንደነበረ በሰፊው ስናወራ እንዲሁም ደግሞ ሚዲያ ላይም ውሏል እና እንግዲህ እግዚአብሔር ረድቶን ቅድም በመግቢያ ላይ እንዳልኳችሁ ለህትመት በቅቶ ዛሬ በእንደዚህ አይነት ሁኔታ መጽሐፉን እንድንዳስስ፣ መጽሐፉ ላይ እንድንወያይ እድል ሰጥቶናል ማለት ነው። እንግዲህ የመጀመሪያ ጥያቄ ለነቢይ ምስጢሩ ወይም ደግሞ ለመርጌታ ምስጢሩ አቀርብና እስኪ ይሄ በማር የተለወሰ መርዝ ሁለት ጥያቄ ነው ማነሳው አያይዘህ የምትመልስልኝ። በማር የተለወሰ መርዝ የሚለውን መጽሐፍ ልትጽፍ ያነሳሳህ ነገር ምንድን ነው? እንዲሁም ደግሞ ይሄ መጽሐፍ ውስጡን ለማየት ሞክሬያለሁኝ። በኦርቶዶክስ ቤተክርስቲያን ውስጥ የሚገኙ የስህተት ትምህርቶች ላይ በጣም ትኩረት የሚያደርግ እንዲሁም ደግሞ በተለይ ምዕራፍ 3፣ ምዕራፍ 4 እና ምዕራፍ 5 ላይም ከዚህ ከጥንቆላ ጋር በተያይዙ፣ ከመናፍስት አሰራር ጋር በተያይዙ ያሉ ሀሳቦች የተገለጸበት ነውና አንተ ደግሞ በዚህ በተአምራትም አገልግሎት ትታወቃለህ። ከዚህ በፊት በነቢይነትም ስታገለግል እናውቅሃለን እና ብዙ ሰዎች ከዛም ነፃ የሆነ አይደለም የሚል ሀሳብ እንዲሁም ሲሰነዝሩ በየሚዲያው ሲያወሩ እናያለን። ስለዚህ የመጀመሪያ እንዴት ይህን መጽሐፍ እንድትጽፍ ያነሳሳ ነገር ምንድን ነው? ሁለተኛ ከዚህ መጽሐፍ ጋራና የአንተ አገልግሎት እንዴት ሊገናኝ ይችላል የሚለውን እዚህ ላይ ትንሽ ሀሳብ ትሰጠንና ወደ ቀጣዩ እንግዳ ይሄዳለሁ።
መልካም፣ ጥሩ ጥያቄ ነው ፓስተር። መጽሐፉን እንድጽፍ ያነሳሳኝ ነገር ምንድን ነው? በዚችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወልጄ እንደማደጌ መጠን የተማርኩትን እውቀት ሰዎች እንዲያውቁ ለማድረግ እና በዛች ቤተክርስቲያን ውስጥም ደግሞ እንደሚታወቀው እውነት የሚመስሉ፣ ብዙ ሰው እውነት ናቸው ብሎ የሚከተላቸው ነገር ግን ከእውነት በተቃራኒ በጣም ውሸት የሆኑ፣ ትውልዱን ወደ ሲኦል እና ወደ ሞት የሚወስዱ አስተምህሮቶች አሉ። ከዛ አንጻር ያው ከዛች ቤተክርስቲያን ተወልጄ ካደግኩ በኋላና በቤተክርስቲያኗም ደግሞ ብዙ ካገለገልኩኝ በኋላ ወደዚህ ወደ ተሐድሶ አገልግሎት ነው የገባሁትኝ። ተወልጄ ያደግኩትም እዚሁ ተሐድሶ ላይ ነው። ወንድሞቼ ያውቁኛል። እንግዲህ በእነሱ ነው የተገኘሁትኝ። የእነሱ በረከት ላይ ማለት ነው። ስለዚህ ወደዚህ ወደ ተሐድሶ ከመጣሁ በኋላ በቤተ ክርስቲያኗ ውስጥ እውነት የሚመስሉ የተደበቁ ውሸቶችን በመጽሐፍ ቅዱስ እውነት በማጋለጥ ምሪትን ለአማኞች ወይም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላሉ አባቶች፣ ወንድሞችና እንዲሁም እህቶች ምሪትን ይሰጣል ብዬ ስላሰብኩኝ፣ ስለዚህ መጽሐፉን ለመጻፍ የተነሳሳሁበትኝ ሀሳብ ይሄ ነው። ቤተክርስቲያኗ ውስጥ ተወልጄ አድጌያለሁ። ወደ ተሐድሶ መጥቻለሁ። ተሐድሶን አገልግሎትን ማውቃለሁኝ። አብሬም ከነሱ ጋራ ህብረት ሳደርግ ነበረ። ዛሬም ደግሞ ከነሱ ጋር ነው ህብረት እያደረግኩ ያለ።
ጥሩ። ምናልባት ቅድም አንድ ያነሳውልህ ሀሳብ ነበርና እዚሁ ጨርሰን እንድናልፍ ፈልጌ ነው። የነቢይነቱን አገልግሎትህን ወይም ደግሞ የታምራት አገልግሎቶች በአንተ አገልግሎት ሲፈጸሙ ብዙ አይተናልና እና ብዙ ሰዎች ደግሞ ከዚህ ከመናፍስት ጋር በተያያዘ ነው የሚያደርገው የሚሉ ሀሳቦች አሉ። አንተ ደግሞ መናፍስትን አሰራር በዚህ መጽሐፍ ላይ በማር የተለወሰ መርዝ በሚለው መጽሐፍ ላይ በግልጽ 3 ምዕራፎች ላይ በሰፊው ተናግረሃልና ይህንን እንዴት ለያይተን ልንገልጸው እንችላለን? ሰዎች ከሚሉት አንጻር እና ከጻፍከው መጽሐፍ አንጻር።
ጥሩ ጥያቄ ነው። እንግዲህ የታምራት አገልግሎትን በምንመለከት ጊዜ እግዚአብሔር በዘመናት መካከል አልፎ ታምራቶችን አድርጓል። ተአምራቶች እንግዲህ በየጊዜው ይደረጋሉ ማለት አይደለም። አሁን ምንድነው የታምራትን አገልግሎት ከጠየቅከኝ እግዚአብሔር ታምራቶችን ሲያደርግ ቤተክርስቲያንን ለማነጽ ነው።
ጥሩ፣ በኋላ እመለሳለሁና መጽሐፉን ስንዳስስ ከዚሁ ጋር በተገናኘ የማነሳው ሀሳብ ይኖረኛል። ግን አሁን ቀጣዩን ሀሳብ አነሳለሁኝ ለቀጣዩ እንግዳ። እንዲሁ እናንተ አጠቃላይ ያላችሁ አገልጋዮች በተሐድሶ ዙሪያ የምታገለግሉ ናችሁ። እንዲሁም ደግሞ በጥንታዊቷ የኦርቶዶክስ ቤተክርስቲያን ውስጥ በተለያየ ዘርፍ ስታገለግሉ በመርጌትነት፣ በመምህርነትና በተለያዩ ጉዳዮች ስታገለግሉ የነበራችሁ ዛሬ ደግሞ ተሐድሶ ላይ ያላችሁ ናችሁና እንዲሁ እዚህ መጽሐፍ ላይም ስለ ተሐድሶ ምንነት የቀረበ ሀሳብ አለ። እስቲ ተሐድሶ ምንድን ነው? ዛሬስ ባለንበት ዘመን ዛሬስ ላለች ቤተክርስቲያን ተሐድሶ ምን ያክል አስፈላጊ ነው? ለማንስ ነው ተሐድሶ የሚያስፈልገው የሚለውን ነገር ብናነሳ መልካም ነው።
እንግዲህ ተሐድሶ ከስሙ ትርጉም መነሳት ጥሩ ይሆናል ብዬ አስባለሁ እና ሐደሰ አዲስ አደረገ ይላል እና ይህንን ሲፈቱት ምንድን ነው የሚሉት? አዲስ አደረገ ብቻ ብለው ሳይሆን የሚፈቱት አደሰ፣ ጠገነ፣ አሳመረ፣ አስዋበ የሚል ነገር አስቀምጠውለታል። እና ተሐድሶ ሁልጊዜ በተለይ ብልሽት ለገጠመው ነገር ተሐድሶ ያስፈልገዋል። ቤቶች ለምሳሌ ሲያረጁ ይታደሳሉ። አንዳንድ ነገሮች በዓለማችን ላይ ስንመለከት አንዳንድ ነገሮች ሁልጊዜ ጥገና ይደረግላቸዋል፣ ተሐድሶ ይደረግላቸዋል። የተበላሸው ነገራቸው ይታደስ እና ትክክለኛ መልክ፣ ውበት ድሮ የነበራቸውን ነገር ይዘው እንዲቀጥሉ ይደረጋል። እና ወደ ቤተክርስቲያንም ስንመጣ በተለይ ተሐድሶ ለማን ነው የሚያስፈልገው የሚለውን ነገር ስላነሳህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሐድሶ ያስፈልጋል እንላለን። ምክንያታችን ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመሰረት በጤናማ መሰረት ላይ ተመስርታለች። ጤናማ መሰረት ነው የነበራት። በንጹህ ወንጌል ላይ ተመስርታለች። በንጹህ አስተምህሮ ላይ ተመስርታለች። ቤተክርስቲያኒቱ በዚህ መንገድ ተመስርታ ለረጅም ዘመን የኖረች ቤተክርስቲያን ነች። ግን በጊዜ ሂደት እነዚህ ነገሮቿ በሌላ ነገር እየተሸፈኑ ምንም እንኳ መሰረቱ ጤናማ ቢሆን የተመሰረተችበት መሰረተ እምነትም ጤናማ ቢሆን በጊዜ ሂደት የተለያዩ ነገሮች እዚህ ጋር እየተጨመሩ ቤተክርስቲያኒቱን ከተመሰረተችበት ነገር አውጥተዋታል። እና ይቺ ቤተክርስቲያን ተሐድሶ ያስፈልጋታል ነው። ተሐድሶ ያስፈልጋታል፣ መታደስ አለባት። ወደ መጀመሪያው ጤናማ ነገሯ መመለስ አለባት።
ወደ መምህር ጌታቸው ልምጣና እንዲሁ በዚሁ ሀሳብ ላይ ተጨማሪ ሀሳብ ካለ።
በቃል ትርጉም አሁን መርጌታ እንደተናገሩት ነው የምንወስደው። እሱም መድገም አያስፈልገኝም። ግን ተሐድሶ ያስፈልጋል ብለን ስንል ምን ማለታችን ነው የሚል አንድ ሁለት ነጥቦችን ላንሳ። ተሐድሶ ከፀሐይ በታች ለሚኖር ፍጥረት ሁሉ የህይወት ጠባዩ ነው ተሐድሶ። ያለ ተሐድሶ ሕያው የሚሆን የለም። ያለ ተሐድሶ ነዋሪ የሚሆን የለም። እና ተሐድሶ ከፀሐይ በታች ላለ ፍጥረት በሙሉ የህልውናው ቀጣይነት መኖር ማረጋገጫው በመታደስ የህይወት ክበብ ውስጥ መኖር ነው። እኔ እንዲያውም እንዲህ እላለሁ፣ የማይታደስ የሌለ ብቻ ነው። የማይታደስ የሌለ ብቻ ነው እንጂ ሕያው የሆነ ፍጡር በሙሉ ሕያውነቱ ከሚገለጥበት ነገር አንዱ ተሐድሶን ገንዘብ ማድረግ መቻል አለበት። እንግዲህ ክርክር የሚያመጣው ተሐድሶ ወደ ሃይማኖት ሲመጣ ነው። እያንዳንዱ ሰው እኮ በተሐድሶ ነው የሚኖረው። ጥፍራችን፣ ጠጉራችን፣ ቆዳችን፣ ሰውነታችን ሁልጊዜ በማያቋርጥ ተሐድሶ ነዋሪ ነው። ይህንን ያለ ምስክር ሰው ሁሉ ይረዳል። ችግር የሚፈጥረው ወደ ሃይማኖት ስናመጣው ነው። እንግዲህ ወደ ሃይማኖት ስናመጣው ያለውን ሁለት ነገር ልናገር። በሃይማኖት ውስጥ ተሐድሶ ያስፈልጋል ስንል ባየናቸው በእነዚህ 20 30 ዓመታቶች ውስጥ የምንሰማቸው ቤተ ክርስቲያን አትሳሳትም፣ ሃይማኖት አይታደስም የሚሉ ዜማ የቀራቸው መዝሙሮች አሉ በምድራችን ውስጥ አይታችሁ እንደሆነ። እናንተ ሃይማኖት የምታድሱ፣ እናንተ ቤተ ክርስቲያንን ትታደሳለች የምትሉ፣ እንዲያውም አንዳንዶች ሐዋርያት ተሳስተዋል የምትሉ፣ መጽሐፍ ቅዱስን ለማረም የምትነሱ፣ እግዚአብሔር ተሳስቷል የምትሉ፣ እኛ መጽሐፍ ቅዱስ ተሐድሶ ያስፈልገዋል አላልንም። እንዲያውም መጽሐፍ ቅዱስን እያደሰች ያለችው ቤተ ክርስቲያን ነች። መጽሐፍ ቅዱስን እያደሰች ያለች የለም ከእንትኑ ጋር አይስማማም ብላ ከሚስማማው ጋር እየቀየረችው እየቀየረችው እንዲያውም ተሐድሶን እያደረገች ያለችው በመጽሐፍ ቅዱስ ላይ ቤተ ክርስቲያን ነች ባይ ነኝ። እኛ ተሐድሶ ያስፈልጋል የምንለው ከጌታ በተሰጠን፣ ከሐዋርያት ባገኘነው፣ በመጽሐፍ ቅዱስ በተረዳነው ትምህርት ላይ ተጨምሮ ወይም ተቀንሶ ተገኝቷልና ፈጥነን ወደዚያ ነገር እንመለስ ነው የኛ ጥያቄያችን። ለምሳሌ ሐዋርያት ባስተማሩት ላይ የጨመረና የቀነሰ አለ። ይህንን ነው እንግዲህ በማስረጃ ማቅረብ ያለብን። ስለዚህ እኛ ሐዋርያት ተሳስተዋል አላልንም፣ እግዚአብሔር ተሳስቷል አላልንም፣ ቤተ ክርስቲያን ተሳስታለች አይደለም ያልነው። በተሰጠን ትምህርት ላይ የጨመረና የቀነሰ ማንነት ግን ተገኝቷል። አንድ ምሳሌ ተናግሬ ላብቃ። መዳን በሌላ በማንም የለም ብሎ ጌታችንም ሐዋርያትም መጽሐፍ ቅዱስም ይመሰክራሉ። ይሄን ነገር አነሰ ብለን ልንጨምርበት፣ በዛ ብለን ልንቀንሰው አንችልም። አምላካያት መጽሐፍት ናቸው እነዚህ፣ መለኮታዊ መልእክት ናቸው እነዚህ። ልናግዘው የምንችለው አይደለም። መዳን በሌላ በማንም የለም። አራት ነጥብ ነው ያለው። ከዚህ ቀጥሎ ያለው አይ መዳን በዚህም ብናደርገው በዚህኛውም ብንሄድ በተክልዬም በገብርዬም በአርሴማዬም በእነዚህ ብንጨምረው ቆሎ ቆልተን ጠላ ጠምቀን ዳቦ ጋግረን በዚህም ብናደርገው ብለን ከጨመርን በዚህ እውነት ላይ የተጨመረ ምናምንቴ ሁሉ መወገድ አለበት። ይህንን ነው ተሐድሶ የምንለው። ደግሞም አንዳንዶች ከተሰጠው ዝቅ አድርገው የሚወስዱ አሉ። ለምሳሌ በክርስቶስ ኢየሱስ የሆኑት ኩነኔ የለባቸውም ሲል የለም ይሄን ይሄን ካላረግንማ ኩነኔ አለ ብለህ ከደረጃው ስትቀንሰው ከተቀመጠበት እውነት ዝቅ ስታረገው አጉድሏልና ተሐድሶ ያስፈልጋል። ስለዚህ የጨመረም የቀነሰም መቅናት መታደስ አለበት ማለታችን ነው። ተሐድሶ ማለት ይሄ ነው።
ጌታ ይባርክ። ቀጥልልኝ እስኪ የምጨምረው ነገር ካለ እዚህ ላይ።
ምስጢር አይደለም፣ በአደባባይ እየተገለጠ ነው። ብዙ ጊዜም ሲነገር ይኖራል። የሚገርመው ግን አንድ ነገር አሁን መምህር ጌታቸው ሲናገር የገረመኝ ሰዎቹ አሮጌ ነገር ይታደስ እያልን የታደሰውን ያድሳሉ። የታደሰውን ወደ እርጅና መለወጥ ማለት ነው፣ እንዲያረጅ ማድረግ ማለት ነው። ይህም ምንድን ነው? ቤተ ክርስቲያን ተመሰረትኩበት የምትለውን መጽሐፍ ቅዱስ በቃ መልስ አጣሁ፣ ለታድሶ መልስ ስላጣሁ ስለዚህ መልስ ይሆነኛል ብላ ወደ አሮጊቶች ተረታ ተረት ከመጽሐፍ ቅዱስ ውጭ ብቻ ሳይሆን ካልተጻፉም ነገሮች ሰዎቹ በቤተ ክርስቲያኒቱ ውስጥ ያሉ ሰዎች ከራሳቸውም ውስጥ እያመነጩ ልክ አቡኋላ ሐሰት እንዳለ መጽሐፍ ቅዱስ የሐሰት አባቷ የተባለውን የዲያብሎስን አይነት የኃጢአት ምንጭ የሆነውን የእሱን አይነት ንግግር እያፈለቁ ያሉ በቤተ ክርስቲያን ውስጥ ያሉ ብዙ ሰዎች እንዳሉ እያየሁ ነበር። አሁን ይህን ሀሳብ ሲናገር እና ተሐድሶ ማለት ሲጀመር ተሐድሶ መስራች አለ። ተሐድሶን የመሰረተው ሃይማኖት ማለት ነው። ተሐድሶን የመሰረተው ሰዎች ማለት ነው። ሰዎች ተስማምተው መርጌቶች፣ ሰንበት ተማሪዎች ወይም ደግሞ በዛ የነበሩ መምህራን ተስማምተው ተሐድሶ እንሁን ብለው አይደለም የመሰረቱት። ተሐድሶ መጽሐፍ ቅዱስ ላይ ነው የወሰደ። መጽሐፍ ቅዱስ በሁለት ይከፈላል። ብሉይ ኪዳንና አዲስ ኪዳን ተብሎ። ብሉይ ኪዳን ላይም ራሳቸውን እያደሱ ራሳቸውን እየለወጡ ከእግዚአብሔር ሲርቁ ወደ እግዚአብሔር እንዲቀርቡ ሲያደርጋቸው የነበረ ሕያው የሆነ የእግዚአብሔር ቃል አለ። አዲስ ኪዳንን ግን የመሰረተልን ክርስቶስ ራሱ ነው። ለዚህ ነው ቅድም እንዳለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት የሆነ ሁሉ ታድሶ ነው ማለት ነው። ታድሶ ማለት ህንፃ ወይም ደግሞ ሰዎች የሰሩትን ቤተ ክርስቲያን ስላረጀ መጠገን ማለት አይደለም። የሰዎች ለውጥ ነው፣ የአእምሮ ለውጥ ነው። ለዚህ ነው ጳውሎስ ለሮሜ ክርስቲያኖች ሲናገር በአእምሯችሁ መታደስ ተለወጡ እንጂ አየው ለውጥ ነው ማለት ነው። ይህን ዓለም አትምሰሉ። እንደገና ወደ ኋላ ሲመለሱ ወደ ታድሶ እንዲመጡ ያደርጋቸዋል። ታድሶ መሰረት አለዋ። ማን? ክርስቶስ። ይህ ታድሶ የተመሰረተው በደም ነው፣ ደም ነው። ይሄ የክርስቶስ ደም ደግሞ ወደሙ ለኢየሱስ ክርስቶስ ያነጻሃነ እንኩሉ ኃጣውእ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲባል ህንፃን አይደለም፣ ወይም ደግሞ ገዳማትን አድባራትን አይደለም። ያነጻ የሰውን ልጆች ከጥንት ጀምሮ በአንዱ አዳም የገባውን ኃጢአት፣ በደል፣ ኩነኔ፣ አበሳ ተብሎ የሚነገረውን በቤተ ክርስቲያን ይህንን ኃጢአት ከሰዎች ነው ያነጻው። ለሚያምኑ ሁሉ ይህ ተደርጎላቸዋል። በዚህ በክርስቶስ ደም ታጥበው በማመን በእግዚአብሔር ልጅነት ውስጥ የሚመላለሱ ሁሉ ታድሶ ያስፈልጋቸዋል። ከክርስቶስ ውጪ የሆኑ ትምህርቶችን፣ አጉል ልምምዶችን፣ ባዕዳን አማልክቶችን እንዲሁም ደግሞ ከክርስቶስ ውጭ የሆኑ አማላጆችን፣ አስታራቂዎችን ስላስቀመጠች በራሷ ስለሾመች አሁን አርጅታለች አርጅታለች። ስላረጀች ትመለስ፣ ትጠገን፣ ትለወጥ፣ ትታደስ፣ ትመር፣ ትዋብ እያልን ነው።
ተሐድሶ ዋናው ዓላማ ወይም ደግሞ የተሐድሶ አገልጋዮች ወይም ደግሞ በተሐድሶ ውስጥ ያሉ ሰዎች ዓላማቸው፣ ትግላቸው፣ ዋና አጀንዳቸው ንጹሑን ወንጌል የተቀበለች ቤተ ክርስቲያን በጊዜ በሂደት በዘመን ብዙ ወደ ቤተ ክርስቲያን የገቡ መጻሕፍቶች አሉ። እነዚህ መጻሕፍቶች ጥንት በተቀበለችው መጽሐፍ ቅዱስ መዳኘት አለባቸው፣ መፈተሽ አለባቸው፣ መመርመር አለባቸው። መሰረቷን ከስታለች። ስለዚህ የመጀመሪያዋ መሰረት መጽሐፍ ቅዱስ ነው። በቀጣይ በዘመናት መካከል ግን በብዙ ሰዎች የተጻፉ መጻሕፍት ወደ ቤተ ክርስቲያን በገፍ ገብተዋል። እነዚያ መጻሕፍቶች ደግሞ የክርስቶስን ወንጌል መሰረቱን አናግተውታል። ስለዚህ ተሐድሶ ያስፈልጋታል ሲባል ቀጥታ ቤተ ክርስቲያን ተስፈንጥራ ወደ መጀመሪያዋ መሰረት መወርወር መቻል አለባት። በዚሁ አጋጣሚ መናገር የምፈልገው ከወንድ ወንድሞችም ሀሳብ ቤተ ክርስቲያን ሳትታደስ ነገር ግን መጽሐፍ ቅዱስን እያደሰች ነው ያለችው። ራሷ አልታደሰችም፣ ግን መጽሐፍ ቅዱስን አድሳለሁ እያለች ነው፣ አርማለሁ እያለች ነው። አሁን በታተመው መጽሐፍ ቅዱስ ውስጥ ብዙ ስህተቶች እንዳሉ አድማጮቻችን በደንብ ሊያውቁ፣ ሊረዱ፣ ሊገነዘቡ ይገባል እንላለን።
አዎ፣ በጣም ድንቅ መልእክት። እዚሁ እስኪ እንደው አንድ ትንሽ ነገር እንድትጨምርልኝ የምፈልገው ነገር ምንድን ነው? ጸረ ተሐድሶ የሚባል ነገር አለ። በተለያዩ ሰዎች በ social media ም ጸረ ተሐድሶ የሚባል group ም አይቻለሁ እኔ እና ተሐድሶን የመቃወም፣ ተሐድሶን የማጥፋት ዘመቻ እንዳለ እናውቃለን። ተሐድሶ ሊጠፋ ይችላል?
ተሐድሶ አይጠፋም። መቼም ቢሆን ተሐድሶ አይጠፋም። ይሄ እግዚአብሔር ሀሳብ እስከሆነ ድረስ ማንም ቢቃወም፣ ማንም በአደባባይ ይፋፉን እንደ ልቡ ከፍቶ ቢናገርም ቢያጥላላም ተሐድሶ ሊጠፋ አይችልም። ዝማሬ መዋሥዕት ላይ ብናነሳ ዝማሬ መዋሥዕት ውስጥ የተጻፈውን ወደ አማርኛ ተርጉመን ብናነሳው ይነካል። ለምን ተተረጎመ ተብሎ ሁሉ ጥላቻ አለ። ለምን ወደ አማርኛ ቀየራችሁ ተብሎ ጥላቻ አለ። አሁን ራሱ ለምሳሌ ከድጓ አንድ ክፍል አንስተን ተርጉመን እንዲህ ይላል እኮ ብለን ብንል ለምን ይህንን ማብራራት አስፈለጋችሁ ይሉናል። ለምን በአማርኛ እንዲሰማ እንዲደመጥ አደረጋችሁ ተብሎ ተቃውሞ አለ። ለምንድን ነው ከተባለ የተለመደው ድፍን ተብሎ ማንም ሰው ክርስቶስን ወደ ማወቅ እንዳይመጣ፣ ብርሃን እንዳያይ፣ ብርሃን እንዳይገለጥለት፣ ክርስቶስን እንዳያውቅ በግዕዝ ቋንቋ የተሰወረን ትምህርት ወደ አማርኛ ቀይሮ መናገር ራስ ምታት ነው ለትውልዱ። ይሄ ለቤተ ክርስቲያን ሊቃውንት ለሚባሉትም፣ ለካህናት፣ ለዲያቆናት ራስ ምታት ነው። ይሄ የተሐድሶ መነሳት፣ የቤተ ክህነት ሰዎች መነሳታቸው፣ ከካህናት መነሳታቸው፣ ከዲያቆናት መካከል መውጣታቸው፣ ከመርጌቶች መካከል መነሳታቸው ይሄ ለቤተ ክርስቲያኒቱም ሆነ ለሕዝብ ራስ ምታት ነው። ስለዚህ ተሐድሶ አይጠፋም፣ ተሐድሶ ይቀጥላል። አሁንም የተደፈነውን የተከደነውን እየገለጠ እያብራራ ያሳያል። ተሐድሶ በምንም ተአምር ሊጠፋ አይችልም።
ክብር ለእግዚአብሔር ይሁን። እንግዲህ በጣም ድንቅ ድንቅ የሆነ ሀሳብ ነው እየተነሳ ያለው። መጽሐፍ ቅዱስ አይታደስም። መጽሐፍ ቅዱስ አይታደስም። ግን አሁን ከእናንተም ስንሰማ እንደነበረው በመጽሐፍ ቅዱስ ላይ የሚጨመሩና ከመጽሐፍ ቅዱስ የሚቀነሱ ነገሮች ናቸው መታደስ ያለ የሚያስረጀው እሱ ስለሆነ እሱ መታደስ አለበት የሚል ድምዳሜ በጣም በሚገርም ሁኔታ ነው የገለጻችሁልን። ሌላው እንግዲህ ተሐድሶ መርጌታ መላክም አሁን ስታነሳው እንደነበረ የሚያቆም አይደለም። በመሰረቱ የተሐድሶ መነሻው እግዚአብሔር ስለሆነ በየትኛውም የመጽሐፍ ቅዱስ ክፍል ስንመለከት ሰዎች ሲተኙ፣ ሰዎች ሲያንቀላፉ፣ ሰዎች ሲስቱ እግዚአብሔር ይመጣና ስራ ይሰራል። የተኙትን ይቀሰቅሳቸዋል፣ የወደቁትን ያነሳቸዋል። ለምሳሌ በነ ነህምያ ዘመን የተሐድሶ መነሻ እግዚአብሔር ነበር በራሱና አንዳንድ ጸረ ተሐድሶ ምናምን ብለው የሚያነሱ ሰዎች እንዳሉ እናውቃለን። ነገር ግን የሆነ ስብስብ የሆነ group ቢበትኑ እግዚአብሔር ሌላ ስፍራ ላይ ሄዶ ተሐድሶ እንደሚቀሰቅስ መጽሐፍ ቅዱስ የእግዚአብሔር ቃል ምስክራችን ሆኖ እናገኘዋለን። ተሐድሶ ማቆሚያ የለውም፣ አያቆም፣ ይቀጥላል ማለት ነው። እንደ ሰደድ እሳት እየተቀጣጠለ የሚቀጥል ነገር ነው። ክብር ለእግዚአብሔር ይሁን። በጣም የሚገርም የሚገርም ሀሳብ ነው ያነሳችሁት። ምናልባት ተጨማሪ ሀሳብ ከሌለ ወደሚቀጥለው ልሂድና መርጌታ ኃይለ ልዑል ጋር ልምጣ። መርጌታ ኃይለ ልዑል፣ እስኪ ይሄ በማር የተለወሰ መርዝ የሚለውን የመጽሐፉን ይዘት እንዳው እንዴት አየኸው? እንግዲህ በጣም ይቅርታ አንተ እያልኩ እያወራሁ ነው። መርጌቶችን አንተ ማለት በጣም ስህተት እንደሆነ አስባለሁ፣ ግን ይቅርታ ይደረግልኝ። አንዴ ከጀመርኩ ላይ ቀር በዚሁ ልቀጥል ብዬ ነው።
ጥሩ እሺ፣ አመሰግናለሁኝ። ያው መጽሐፉን በተለይ እኔ ይህንን መጽሐፍ እያነበብኩ በነበረበት ሰዓት መርጌታ ምስጢሩን በጣም ነው ያመሰገንኩትኝ። ምክንያቱም በዚህ ዘመን አሁን ባለንበት ዘመን እግዚአብሔር በጨለማ ያለውን ነገር ወደ ብርሃን እያመጣ ነው ያለው እና በጨለማ ያለውን ነገር ወደ ብርሃን ሲያመጣ እየተጠቀመ ያለው እነማንን ነው ብለን ስንል የቤተክርስቲያን ልጆችን ነው። መርጌታ ምስጢሩ ይመስለኛል በአጋጣሚ ወደዚህ እንደመጣ ሊያስብ ይችላል። በተለይ መጀመሪያ የነበረበት አገልግሎት አለ አደለ? እሱን አገልግሎት ሸፍት አድርጎ ነው ድንገት እዚህ የመጣው እና እኔ እንዲያውም እግዚአብሔር ይሄንን ነገር ሊያወጣ ፈልጎ ነው እያልኩ ነበረ እያነበብኩት የነበረው። እና መጽሐፉ ብዙ የቤተ ክርስቲያን ችግሮችን የዳሰሰ ነው። ብዙ ነገሮችን የዳሰሰ ነው። ምናልባት ያው በኋላ ቃል በቃል ወደ መጽሐፉ ስንገባ ማንሳት ካለብኝ አላውቅም፣ ግን እኔ አንዳንድ ሀሳቦችን ለማንሳት ያህል መጀመሪያ ደረጃ ራሱ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አውደ ነገሥት መጽሐፍ ምን ማለት ነው? ምን ማለት ነው? ቤተ ክርስቲያን በአብ በወልድ በመንፈስ ቅዱስ ስም ሸፍና ኮከብ ቆጠራ ነው ያስቀመጠችልን። ደግሞ ተገኘ የሚባለው የመጽሐፍ ተገኘ የሚባለው ጣና ገዳም እንግዲህ ከኢትዮጵያ ቅዱስ ቦታ ተብሎ የሚታሰብ ብዙ ሰዎች እየሄዱ የሚጎበኙት ቦታ ነው። እዚያ ቦታ ላይ ነው የመጽሐፉ መነሻ ተብሎ የተቀመጠው እና ይህንን ሳይ ቤተ ክርስቲያን ምን አይነት ችግር ውስጥ ነው ያለችው የሚለውን ነገር መጽሐፉ እየጠቆመ ነው ያለው። ያነሳቸው ሀሳቦች አሉ። ለምሳሌ ቱላዳንን አንስተዋል፣ ህልመ ዮሴፍን አንስተዋል፣ አርጋኖንን አንስተዋል፣ እንደገና ማርያሞችን አንስተዋል እስከ ስምንተኛዋ ማርያም ድረስ ቅዱስ ያሬድንም የመጀመሪያዎቹ መጽሐፉ ምዕራፎች ላይ የቤተ ክርስቲያኒቱን ችግር ቤተ ክርስቲያኒቱ ያለችበትን አስከፊ ሁኔታ አጉልቶ ያሳየ ነው። ሁሉ እያንዳንዱ እንትን እኔ ለማየት ሞክሬያለሁ። እያንዳንዱ ድግምት በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የሚጀምረው። አስማተ ስላሴ የሚለው እንግዲህ አስማተ ስላሴ ሲባል አንዱ ሰው የስላሴ ስሞች ብሎ ነው የሚያስበው። አስማተ ስላሴ ብሎ የማያውቃቸውን ስላሴዎች ነው ቤተክርስቲያኒቱ የምታለማምደው። ይህን እላለሁ። ምናልባት ይህንን ሀሳብ እንደው እንትን ብለው ባነበው ደስ ይለኛል። ህልመ ዮሴፍና አስማተ ስላሴ ነው የሚለው። ይህ መጽሐፍ ከላይ እንደተዘረዘሩት የጥንቆላ አይነት ሲሆን ትንሽ ለየት የሚያደርገው ጸሎቱ በሚደገም ጊዜ ርኩሳን መናፍስትን በህልም መጥተው ያናግሩሃል ይላል። የድንገቱም አይነት ይቅርታ፣ የድግምቱም አይነት ሲጀምር እንዲህ ይላል። እንዲህ በማለት ነው ይልና አስማተ ስላሴ ብሎ ጸሎተ ቆጵርያኖስ፣ ዶፍ፣ ቆሮ፣ ዶሎ፣ ሮንቾ ምን ይልና እታች ወረድና አስማተ ስላሴ ብሎ ሲጀምር የስላሴ የአብ የወልድ የመንፈስ ቅዱስ ስም እንዳይመስላችሁ ብሎ ዶሮ፣ ቆሮ፣ ዶሮን የሚለው ያለቃው ስም ነው ይላል። አሁን አስማተ ስላሴ ሲባል ማንም ሰው የሚያስበው የስላሴ ስም ነው። ግን እዚህ ጋር ስሞች ማለት ነው። ስም አስማት በብዙ ነው። ከዚያ ስሞች ማለት ነው። ግን እዚህ ጋር የቀረበው ስም ማን ነው? ዶሮ፣ ዶሎ፣ ቆሮ፣ ዶሮ የሚለው ያለቃው ስም ሲሆን ቀጥለው ያሉት ስሞችን የሙታን መናፍስትና የውቃቢ መልአክ ስም እንደሆነ እንረዳለን ይላል። ስለዚህ ቤተ ክርስቲያኒቱ ውስጥ ምን አይነት ጉድ እንዳለ እኔ እንዲያውም እግዚአብሔር ብዙ ጠንቋዮችን እያመጣ የቤተ ክርስቲያኒቱን ጉድ ማየት አለበት፣ ህዝቡ ማየት አለበት ነው። ይህንን አሁን አንዳንድ መፍትሄ ፍለጋ ሰው ሲሄድ የቤተ ክርስቲያን አባቶች ጋር ነው የሚሄደው። የቤተ ክርስቲያን አባቶች ጋር ሲሄድ ሰው የሚያስበው ምንድን ነው ብለህ ካልከኝ ከቤተ ክርስቲያን አባቶች እግዚአብሔራዊ መፍትሄ ያገኛለሁ ብሎ ነው የሚሄደው። ግን የቤተ ክርስቲያን አባቶች በዚህ የተያዙ ናቸው።
እስኪ ወደ መምህር ጌታቸው ልምጣና መምህር ጌታቸው ከርዕሱ ጀምረን እንደው ብናየው እኔ አሁን ርዕሱም ራሱ በማር የተለወሰ መርዝ ርዕሱም በጣም ገራሚ ርዕስ ነው አይደለ? እኔ አሁን መጀመሪያ ርዕሱን ስሰማ በጣም ውስጤ ሁሉ ነክቶ በማር የተለወሰ መርዝ።
አንድ ነገር
እሺ፣ መልካም። እሺ፣
አንተም ነገረኛ ጥያቄ ነው ያመጣኸው። ተሐድሶ ይጠፋል ወይ ብለሃል። ቅድም እንዳልኩት ተሐድሶ የህይወት ጠባይ ነው። የአንድ ህልው የሆነ ፍጡር ራሱን የሚያኖርበት ተፈጥሯዊ ስጦታ ነው ተሐድሶ። ተሐድሶ በሃይማኖት በቤተ ክርስቲያንም መጽሐፍ ቅዱሳዊ ነው። ተሐድሶ ራሱ ቅድም መርጌታም ተናግሮታል። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስን እንመልከት ራሱ ጌታችን ኢየሱስ ክርስቶስ ራሱ ተገልጦ ተሐድሶን ነው የሰራው። እንዲህ ሲባል ሰምታችሁ ነበር፣ እኔ ግን እንዲህ እላችኋለሁ። ይሄ እኮ የልባችሁ ጥንካሬ ነው እንጂ በእግዚአብሔር ዘንድ እንዲህ አልነበረም፣ ስታችኋል፣ ይሄ ነው ብሎ አሁን ጌታ ሲገለጥ የአይሁድ ቤተ መቅደስ እና የአይሁድ ካህናት ተሐድሶን እንዲያደርጉ ነው የሰበከው። እነሱ ነው እኮ የገፉት። ከዚያ ሐዋርያትን ሰብስቦ ሐዋርያትን ደግሞ ሲልካቸው በመጀመሪያዋ መጽሐፍ የሐዋርያት ስራ ውስጥ ስንመለከት ወደ ቤተ መቅደስ ነው የሚሄዱት። ለምንድን ወደ ቤተ መቅደስ የሚሄዱ? የእግዚአብሔር ሰዎች አይደሉም ወይ? ምን ያደርጋሉ? በካህናት ላይ ካህን ለምን ይሾማል? አይተሃል? በመቅደስ የነበሩት ካህናት ከእግዚአብሔር ትምህርት ስርዓትና ወግ ውጭ ስለነበሩ በሐዋርያት አማካኝነት ተመለሱ፣ ነስሑ አይደለም፣ ተመለሱ፣ ተመለሱ፣ ትምህርታችሁ፣ ስርዓታችሁ፣ ወጋችሁ ትክክል አይደለም እያሉ ነው እኮ የሰበኩት። ይወግሯቸዋል፣ ተመልሰው መቅደስ ውስጥ ይገባሉ። አየህ፣ የተሐድሶ ሀሳብ በመጀመሪያ ወደ መቅደስ ነው እንዲያውም የመጣው። በመቅደስ የነበሩት ግን ገፉት፣ ጌታንም ገፉት።
ዶሮ ጫጭቷን እንደምትሰበስብ ልሰበስብሽ ነበረ፣ አንቺ ግን አላወቅሽም። ከዚያ ብሩክ ዘይመጽእ በስመ እግዚአብሔር እስክትሉ ድረስ ምን አለ አታዩኝም ብሏቸው ሄደ። ሐዋርያት ይህንን ሲሰብኩ ሐዋርያው ጳውሎስ እንዲህ አለ፣ ምዕራፍ 13 ላይ ይመስለኛል ሐዋርያት ሥራ ላይ፣ ይህን የመዳን ወንጌል እንዳይገባችሁ፣ የዘላለም ሕይወት እንዳይገባችሁ በራሳችሁ ከወሰናችሁ ወደ አሕዛብ ዘወር እንላለን ብለው ነው የመጡት። ከዚያ ምንድን ነው የጻፉት? ቤተ ክርስቲያን ከተተከለች በኋላ ቤተ ክርስቲያንም ውስጥ አሁንም ችግር ተፈጠረ። ተሐድሶ የማያቋርጥ የህይወት ዘይቤ ነው የምለው ለዚህ ነው። መቅደሱ አልታደስም ብለው ዘጉት። ቤተ ክርስቲያን ተከለ። ቤተ ክርስቲያን ውስጥ ኑፋቄ ገባ። አየው። ስለዚህ አሁን ለቤተ ክርስቲያን የተሐድሶ ደብዳቤ ተጀመረ። ሮሜ፣ ቆሮንቶስ፣ ኤፌሶን፣ ገላትያ ተሰሎንቄ፣ ቆላስይስ ምናምን ጥራልኝ እስከ ራዕየ ዮሐንስ ድረስ የተሐድሶ ደብዳቤ ተጻፈ።
እያለ
ቤተ ክርስቲያን ተሐድሶን ማድረግ አለባት። አሁንም ቤተ ክርስቲያን የተጋፉት የተቃወሙት ስም አጠራራቸው ጠፋ። ሰባቱ አብያተ ክርስቲያናትን ራእይ ላይ 2ና 3 ላይ ብታይልኝ ደብዳቤ ተጻፈ።
ዮሐንስ ራእይ
አይ በመንፈስ ተቀሰቀሱ። አንዱም ስላልተቀበሉት ዛሬ መስጊድና መናፈሻ ነው ያለው ቱርክ ውስጥ ብትሄድ እነዚህ ቤተክርስቲያን።
በትክክል።
የጸጋ ዘመን ስለሆነ እግዚአብሔር ታግሶ ዝም ቢልም ለዚች ቤተክርስቲያን በተለይ አሁን እኛ ለወጣንባት ቤተክርስቲያን ለተገኘንባት ቤተክርስቲያን በርካታ የተሐድሶ እኮ ደብዳቤ ተሰጥቷታል፣ ጥሪ ተሰጥቷታል እኮ። እኛ እኮ አይደለም ጀማሪዎቹ፣ እኛ እኮ በመካከል እድል አግኝተን ገባንበት እንጂ ከጥንት ጀምሮ እኮ ደብዳቤ ሲጻፍላት ነበር። እማታጠፋውን ስትታገል የኖረችው አይ ልታጠፋው የማትችለውን ስትቃወም ነው የኖረችው። ሰዎቹን ልትገል ትችላለች፣ መንፈሱ ግን አይሞትም። ጳውሎስ እንዳለው እኮ ነው፣ እኔ ልታሰር እችላለሁ፣ የእግዚአብሔር ቃል ግን አይታሰርም። ሰዎችን ገደለቻቸው፣ አስገደለቻቸው። በቤተ ክህነት ግዝት፣ በቤተ መንግስት ጉልበት የተሐድሶ አንቀሳቃሾች ጠፉ። ተሐድሶ ግን ሊጠፋ አልቻለም፣
ቀጠለ።
እኛንም አሳደዱ አለ እኮ ጳውሎስ። እኛንም አሳደዱ አለ፣ ግን ተሐድሶ አይጠፋም። ወተን ተሐድሶ ቤተክርስቲያን ውስጥ አለው። እኛ እንኳ ብንጠፋ መንፈስ ቅዱስ ከመስራት አይጠፋም። ሰው እኔ እንደው ላሳጥረውና ተሐድሶ እንኳን መሞት ልትመልሰው አትችልም፣ አሁን ልታቀዘቅዘው አትችልም። ታንክ ጠምደህ እኮ መትረየስ ጠምደህ ቁም ብትለው ተሐድሶ አሁን አይቆምም። ለምን? ተሐድሶ የእያንዳንዱ ሰው የነፍስ ጥያቄ ነው። ትላንት የልጆች ወጣቶች የነበረው ቆይቶ የዲያቆናቱ፣ የመነኮሳቱ፣ የቀሳውስቱ፣ የመርጌቶቹ ሆነ። ዘለለና አሁን የጳጳሳቱ እኮ ሆኗል። ጳጳሳትን እኮ እውነት መንፈስ ቅዱስ ገልጦ ቢያሳየን እኮ በነፍስ ጥያቄ ውስጥ ነው ያሉት።
እውነት ነው።
ከተሐድሶ እውነት ማንም ሊያመልጥ አይችልም። ክርስቲያን ነኝ ብሎ ክርስቶስን እየጠራ ከተሐድሶ እውነት እምቢ ብሎ ሊታገል ይችላል እንጂ ከተሐድሶ እውነት ሊርቅ አይችልም። ስለዚህ ተሐድሶ ሊያጠፉት አይችልም። አሁን እኮ እነሱም ተስፋ ቆርጠዋል። አሁን እኮ ተሐድሶ ውጭ አይደለም ይላሉ። እውነታቸውን ነው። ውጭ አይደለም፣ እንዲያውም ውስጥ ብቻ አይደለም፣ እያንዳንዱ ሰው አእምሮ ውስጥ ተሐድሶ አለ።
እውነት ነው።
በተለይ አሁን እንደዚህ አሁን እንደ መርጌታ ሚስጡ መጽሐፍትን ሚስጥራትን እየገለጡ የሚጽፉ ሰዎች ሲነሱ ጥያቄው ህዝብ ውስጥ ሆኗል። አሁን እንደ ድሮ ማንም ሰው የአባን መስቀል በሰላም አይሳለምም አይሳለምም። አሁን እኔ በነበርኩበት ባህረ ሥላሴ ቤተክርስቲያን አንዲት እናት ከኛ ጋር እድሜያችን እንግዲህ ያን ጊዜ ጎረምሳ ነው፣ እንደው ፈንዳ ፈንዳ የምንልበት ዘመን ነው። እዚያ ላይ እያለን መጡ እኒያ እናትና ከኛ ጋራ መካፈል ጀመሩ ቃለ እግዚአብሔር እና የንስሐ አባታቸው መጡ። ወለተ ማርያም ከነዚህ እብዶች ጋር አትገናኝ አላልኩሽም? ወንጌል ገብቷቸዋል። እኒህ እናት እንግዲህ ካህናቱን ደግሰው የሚያበሉ ናቸው። አይ በክፉ ነው የመጣንባቸው እና እኒህ አይ አባታችን ድሮ እሳት በጨርቅሽ ያዢ ቢሉኝ ሳልጠይቅ ይዝ ነበር።
አሁን ግን እስቲ እርስዎ የያዙት ያቃጥላል ወይስ አያቃጥልም እምልበት ደረጃ ላይ
ደርሻለሁ። Wow.
ስለዚህ ተሐድሶ በእያንዳንዱ ሰው ገብቷል። እኔ ብሞት፣ መሪጌታ ባይኖር፣ እከሌ ባይኖር፣ እኛ ባንኖር፣ አሁን ተሐድሶ የተባሉ ማህበራት ባይኖሩ አይጠፋም፣
Wow.
አይጠፋም። ሰው ተሐድሶ አይጠፋም ለማለት ፈልጌ ነው።
አሜን።
ሁለተኛ መጽሐፉን ጥቅል ሀሳብ ልናገር፣ ይቅርታ አስረዘምኩ።
በጣም ድንቅ መልእክት ስለነበር።
እኔ ራሴ የደነቀኝ የወሰድኳቸው ሁለቱን ነው። የተለወሰን አወጣሁትና ማርና መርዝን ነው የወሰድኩት። ለማስተያየት ሞክሩ። ማርና መርዝ እንዲያው ራሱ እግዚአብሔር የማያስታርቃቸው ነው።
እውነት ነው።
ግን መርዝ ክፉ አይደለም፣ ጠቢብ አይደለም። የመጣው በማር ጀርባ ነው። ይሄ ጥንታዊ ነው። ዘፍጥረት ምዕራፍ 3 እባቡ ነው እኮ ያለ።
Wow.
እባቡ ነው እኮ ከሔዋን ጋር ያወራው፣ ፍጥረታዊው እባብ። ግን ፍጥረታዊ እባብ አልነበረም። በኋላ ሲነግረን ዲያብሎስ ነው አለን። ራእይ ላይ
ያ የአሁኑ ዘንዶ ትክክል።
የአሁኑ ዘንዶ ነው አለን። አየህ፣ ስለዚህ ርዕሱን ሳየው ራሱ ይሄ ርዕሱ እኔ ራሴ ደንቆኛል። መርዝ በማር ውስጥ፣ ማር በልተህ አትጠግብም። አየህ፣ በምትወደው ከመጣብህ አታውቀው አታውቀው።
Wow.
ልብ በል፣ ዘፍጥረት 3 ሞት ባትሞቱም ውስጥ ነው የመጣው። አይተሃል? ሞትን አትሞቱም በሚለው ነው የመጣው።
ልክ ነው።
እግዚአብሔር ትሞታላችሁ አለ። ሰይጣን በቀጥታ አልመጣም፣ ባትሞቱም ነው የመጣው። ብዙ ጊዜ ህዝባችን አደጋ ላይ የሚወድቀው አይተሃል፣ ተመሳስሎ ተሰውሮ ነው የመጣው። ይሄ መጽሐፍ ቅዱሳዊ ነገር ላሳይ። ትዕቢት በትህትና ውስጥ ነው የሚመጣው። ትህትና በሚመስል ውስጥ እዚህ ይላችኋል። ቆላስይስ ውስጥ ነው አይደለም? ትህትና እየመሰለው የመላእክትን አምልኮ አይተሃል። በማን የመጣው የመላእክት አምልኮ? ትህትና በሚመስል ነገር ነው ትዕቢት የመጣው።
Wow.
መላእክትን ወደ ማምለክ መምጣት እኮ ትዕቢት ነው። ኢታምልክ እያለ አይደለም? መላእክትን ለማምለክ ትዕቢት ነው። በእግዚአብሔር ቃል ላይ መነሳት ነው።
Wow.
ይሄ ብቻ አይደለም። ጥላቻ በፍቅር በሚመስል ነገር ተሰውሮ ጌታችን ላይ ሲመጣ ሳመው፣ ትዝ ይላል።
ይሁዳ እየሳመ ነው የመጣው።
አሁን እኔ ብኖር ጌታ ይባርክ ነው ብሎ ይሁዳ። ለምን እንዴት ይወደዋል ከሌላው ሁሉ? አየህ፣ አብረውት የነበሩ ሲሸሹ እሱ ግን ሄዶ ሳመው። አየህ፣ ጥላቻ ፍቅር በሚመስል ነገር ውስጥ ነው የመጣው።
Wow.
በኋላም በውስጥ እናየዋለን። የጽድቅ አገልጋይ በመምሰል ነው የሚመጣው። ሰይጣን ራሱ ይለዋውጣል። አይተሃል? አሁን ርዕሱን ሳየው እና ውስጡን ስመለከተው አብ ወልድ መንፈስ ቅዱስ ስም አለ መጽሐፍ ውስጥ። ቅዱሳን ጻድቃን ሰማዕታት አሉበት፣ መላእክት አሉ፣ ገብርኤል ሚካኤል አሉበት። አይተሃል? እነዚህን ጠርቶ ታዲያ ትሸሻለህ እንዴ ከዚህ? በእነዚህ ጀርባ ግን የተላለፈውን መልእክት ስታየው ደግሞ የሚዘገንን ነው። ስለዚህ ርዕሱ መጽሐፉን የመጠነ ነው።
Wow.
ማርና መርዝ።
መርዝ።
አሁን እኛ የምንናገረው እግዚአብሔር ረድቶን መርዙንም ማሩንም ለይተን ነው። አሁንም ይሄ መጽሐፍ መርዙን በአንድ በኩል ማሩን በአንድ በኩል አስቀምጦልናል። ስለዚህ እኔ መጽሐፉን ርዕሱ ይመጥነዋል፣ መልእክቱ ደግሞ ጊዜው ነው፣ ወቅቱ ነው፣ ተገቢ ነው።
Wow.
መርዙን ለይቶታል፣ ማሩን ለይቶታል። ማሩ ብቸኛው መድኃኒታችን ኢየሱስ ክርስቶስ ነው።
ሃሌሉያ።
በዚህ ተሰውረው አየህ፣ የእሱን ስም ጠርተው የመጡ በእሱ ስም ተሸፍነው የመጡ ምናምንቴዎች መርዞች ደግሞ አሁን ይተፋሉ።
እውነቴን ነው። ከዘንዶ ጋር በውል አቡነ አረጋዊ በእባብ ተጠቅልሎ ወደ ተራራ ወጣ ብላ በእባብ እንግዲህ በዘንዶ ማለት ነው። በትረ ሙሴው ራሱ ፓትርያርኩም ይዙት በትረ ሙሴ ራሱ እባብ ነው። ከእባብ ጋር ምን ያዛምዳታል? እንዲያውም አሁን ትናንት አንድ ነገር እየሰማሁ ነበር።
ያን እባብ የሚባለው እነሱ ኢየሱስ ቀጠቀጠው ብለው ከመፍራታቸው የተነሳ አንድ መነኩሴ ያለ አሁን የወጣ ወጣት ማርያም ናት እባቡን የቀጠቀጠችው። ማርያም መቀጥቀጥ ስለማትችል ማለት ነው። ኢየሱስ ቀጠቀጠው ቢል ግን ከእሱም ስለሚቀጠቀጥ ማለት ነው።
ኢየሱስ
Duet አድርጌዋለሁ እኔ ሚዲያ ገብታችሁ ማየት ይችላል። ስለዚህ ከእባብ ጋር ተዛምዷል፣ ከዘንዶ ጋር ተዛምዷል። ይሄ ከየት ነው የመጣ ስንል እዚህ መጽሐፍ ላይ ተገልጦልናል። አውደ ነገሥት የሚባለው መጽሐፍ ላይ የወጣ ትምህርት ነው። ስለዚህ በጣም እግዚአብሔር ይባርከው፣ ጥሩ አድርጎ ነው የገለጠው መጽሐፉ። በጣም እኔ እንዲያውም እስካሁን ያላየናቸውን ነገሮች ሁሉ እንድናይ እኛንም ያስገረመን መጽሐፍ እንደሆነ አይቼዋለሁ ለማለት ነው።